Shopping ነው የሄድኩት ያልኩት ይሄ የኔና የእሷ የግል ጉዳይ ነው፣ ገበናችን ነው። ሚዲያ ላይ ወጥቼ መቼም እንደዚህ ጉዳይ ነው የመጣሁት ግን እንደዚህ ሆንኩ ብዬ መናገር ስላልነበረብኝ ያንን ነገር ለመሸፈን ነው እንጂ ለመዋሸት ፈልጌ አይደለም። እና በዚህ angle ም እንዲታይልኝ ስለምፈልግ ነው። በጣም ብዙ ሰው ውሸት ነው ውሸት ነው፣ of course ነው፣ ውሸትም አይደለም። በነገራችን ላይ እኔ ከዚህ ከኢትዮጵያ ስነሳ ሁለት option፣ ሁለት ሶስት ነገር ይዤ ነው የሄድኩት። የመጀመሪያው ያው ኒካ ያረኳት ሴት ነች። እሷን ለማየት ነው የሄድኩት። በ visit visa ነው የሄድኩት። በ marriage አልሄድኩም፣ ወይ ደግሞ በ fiancé አልሄድኩም። Invitation ላከችልኝ። በራሴ capacity ኢትዮጵያ ውስጥ ያለው የአሜሪካ ኤምባሲ የኔን personal ነገር አይቶ 10 ወይ 20% ሊደግፈኝ ይችላል። Invitation ኑም አልታየም። ቪዛውን ግን አላህ ይሄን ነገር ሰበብ አድርጎት እንዳገኝ አድርጎ ሂጃለሁ። ያ ነገር ደግሞ ሲፈጠር ይሄ ነገር ተፈጥሯል ብዬ መናገር ስለሌለብኝ፣ ምስጢርን መጠበቅ ማድረግ ስላለብኝ ነው እንጂ የውሸት ነገር አይደለም። Shopping አድርጌ ነው የመጣሁት፣ አልዋሸውም ለማለት ነው። በዚህ ይታይልኝ። ሌላ ጥያቄ ካለ ያው እንሄዳለን። አቡ አሚራ ይቅርታ እንግዲህ አፉ በሉን ሀጂ እንዳውሶ እርሶን ቀድመና።
እሺ አቡ አሚራ የምትለው ነገር ካለ አንዴ ብቻ ለወንድም ለእህቶች መናገር የምፈልገው ነገር አለ። አቡ አሚራ ለአንተ ልልቀቅልህ፣ ጥያቄም ካለ ወይ አስተያየትም ካለ።
ስለዚህ እኔም proud of you guys፣ እኔ በጣም ደስ ብሎኛል። ሙስሊም ወንድማማቾች እንደዚህ ተሰባስበው ሀሳባቸውን የተቀያየሙበትን የተከፉበትን ሲነጋገሩ ደስ ብሎኛል። የእውነት በጣም የሚያኮራ ባህል ነው። አላህ ሱብሓነሁ ወተዓላም ይወደዋል። ምክንያቱም በእያንዳንዱ ንግግሮቻችን መካከል እህቶቼ፣ ወንድሞቼ፣ ሙስሊም እህት ወንድሞቼ እዚህ ያላችሁት እናንተን ለማስታወስ ያክል ነው። ምናልባት ታውቁታላችሁ፣ ግን ረስታችሁት ሊሆን ይችላል። በግራና በቀኝ ያሉ መላኢካዎች እንዳሉ የዘነጋችሁ ይመስለኛል። በግራና በቀኝ ይችን ነገር ብቻ እንድታውቁልኝ ነው ፈልገው። ሼህ ሰይድም ኋላ ላይ ይጨምሩበታል። በጣም ብዙ መልካም ስራችን ሰው እየሰራን፣ ሰው እያገዝን፣ ሰው እያበላን፣ ሶላት እየሰገድን፣ እየጾምን መልካም ስራችን የተራራ ያክል ተከምሮ ሰውም በማማት ብቻ፣ ሰውም በመዞለም ብቻ፣ ሰውም በመሳደብ ብቻ፣ ሰውም በማንቋሸሽ ብቻ መልካም ስራችን እየተናደ እየተናደ ወደ ጀሃነም በር የምንወረወርበት የሰው ሐቅ ነው። አላህ ሱብሓነሁ ወተዓላ እሱን ካስቀየምነው ማረን ካልነው የሚምረን ጌታ ነው። ነገር ግን የሰው ሐቅ ባለቤቱ ካልማራችሁ፣ መንሱር አፉ ካላላችሁ ነገ ጠዋት እሱ ፊት አላህ ፊት ጠያይቅበታላችሁ። በእያንዳንዳችሁ ስራችሁ ስታስታውሱ፣ ሰውን መሳደብ ስትፈልጉ፣ I know social media ማንም አያውቃችሁም። ስትሳደቡ በግራና በቀኝ ያሉ መላኢኮቻችሁ እንደሚመዘግቡባችሁ እወቁ። በቃ ይች ነው ለእናንተ የምንለው፣ ወንጀላችንን አናብዛው። ይህን ይመስላል። በተረፈ መንሱር የፈለገውን የማግባት በትዳር ጉዳይ ላይ I think ያን ያክል it's not big issue ብዬ ነው የማስበው። እኔ እንደውም አንድ ሰው መጥቶ የጋብቻ ወረቀቱን አሳይቶ በሸሪያ ነው ያገባሁት እንደዚህ ፈታው እንደዚህ ብሎ መናገሩ ራሱ it's not big deal ማለት የሰው personal life ነው፣ የ social media life እንዳለ ሆኖ። በተረፈ እንግዲህ አላህ ሱብሓነሁ ወተዓላ የምንሰራው ስራችንን በሙሉ ይውደድልን። ጨርሻለሁ።
Okay መንሱር ወንድማችን፣ መጀመሪያ ለአንተ ነው እኔ መልእክት ያለኝ። እሱ ምንድን ነው? አላህ ስብሓነሁ ወተዓላን አስበህ ነው ብዬ ነው የማስበው። እህቶቼ ወንድሞቼ ትልቅ ቦታ ሰጥተህ ዛሬ ደውለህልኝ ይሄን ነገር በአንቺ ቤት ለእህት ለወንድሞቼ ላስረዳ ብለህ በማለትህ ይሄ አላህ ስብሓነሁ ወተዓላ ያክብርህ። ቀላል ነገር አይደለም። ምክንያቱም ብዙ ሰዎች ብዙ ነገር ሆነው ignore የሚያደርጉ ሰዎች አሉ። ነገሩ ራሱ ቢረሳም ውስጥ የሚቀመጥ ነገር ስለሆነ ለእህት ለወንድሞችህ እነሱም ወንጀል እንዳይገቡ እኔም ላይ ደግሞ ወንጀል እንዳይሆንብኝ ያለውን ነገር ላስረዳ ብለህ ወረቀትህንም የተፈራረምክበትንም ያለውንም ነገር አስረድተሃል። እንትኑ ይሄ የሙስሊሞችን ይቅርታ አልጠየቀም፣ ያንን አንቀበልም። ብዙ ሰው እየጻፈ ነበረ ወገናችን በተናገረው ንግግር። ያ ደግሞ አንተ ያ ይቅርታ ስለጠየቀ ነው ብለህ ያንንም ማብራሪያ ሰጥተሃል። ስለዚህ ላደረግከው ነገር አመሰግናለሁኝ። እኔ እንደ አንድ ሙስሊም እህት ጀዛህን አላህ ይክፈልህ። ሌላው ደግሞ ምንድን ነው ትልቁ ነገር አላህ ስብሓነሁ ወተዓላ አሁን በሆነው ነገር ትልቅ ነገር አስተምሮሃል ብዬ ነው የማስበው። አንተና ጌታህ የምታውቁት አንተና አላህ ሱብሓነሁ ወተዓላ የምታውቁት ከመጀመሪያ ጀምሮ ያሉትን ነገሮች ከማናችንም በላይ አንተ ታውቀዋለህ። የሆነው ነገር ሆኗል። አላህ ሱብሓነሁ ወተዓላ መጨረሻውን ያለህበትን የራስህን ነገር እሱ ዘንድ የሚወደደውን ሱብሓነል ኻሊቅ ዘንድ ያስተካክልልህ፣ ያመቻችልህ። በዚህ ደግሞ ተምረህ ትልቅ ነገር ተምረህ የምታልፍበት ያድርግልህ። ኡስታዝ ተናግረዋል። ቅድምም እንትናም ሲናገር ነበረ። ይሄ ትልቅ ነገር ነው። መንሱር፣ አንድ ሙሲባ ሲመጣ እኔ ኸይሩ ሀብትም ሙሲባ ነው እንዳትረሳ። በቁርአን አስተምሮ ነው የምልህ። ሀብትም ሙሲባ ነው፣ ድህነትም ሙሲባ ነው፣ ሀብትም ሙሲባ ነው፣ ጤንነትም ሙሲባ ነው፣ መታመምም ሙሲባ ነው። በቁርአን አስተምሮ ለምን ሊያየን ነው። በዛ ላይ ፈትኖናል አላህ ሱብሓነሁ ወተዓላ። ሀብት ሲኖርህ እያየህ ነው ምን እንደምታረግ፣ ገብቶሃል አይደለም? ጤነኛ ስትሆን እያየህ ነው ምን እንደምታረግ፣ where you stand። So በዚህ አላህ ሱብሓነሁ ወተዓላ ተምረህበት ኸይር ነገር የምታገኝበት ያርግልህ የኔ ወንድም። የሚቀጥለው መልእክቴ ላኢላሃ ኢለላህ ሙሐመድ ረሱሉላህ ላላችሁ፣ በአላህ ሱብሓነሁ ወተዓላ ላመናችሁ፣ የቅያማ ቀን ሂሳብ አለብኝ ብላችሁ የምትሉ፣ ይሄንን ቃል የምትሰሙ እህቶቼ ወንድሞቼ፣ እስከ ራሴ ጭምር ነው ይሄ መልእክቴ። አላህ ሱብሓነሁ ወተዓላ ምን አለ? ያ አዩሃ ለዚነ አመኑ፣ ቁርአን ላይ ነው፣ ሱረቱል ሁጁራት ላይ፣ ያ አዩሃ ለዚነ አመኑ እጅተኒቡ፣ እራቁ ነው ያለው። ከሲረን ሚነ ዞን፣ ብዙዎችን ከጥርጣሬ እራቁ፣ ከሚያጠራጥር ነገር እራቁ። ቅድም ወረቀቱን ሲያሳይ ወንድማችን መንሱር ፎቶውን ለምን አላሳየም ውሸት ነው ብለው የጻፉ ልጆች አሉ። ያ መጠራጠር ነው። ምንድን ነው ያለው ሱብሓነሁ ወተዓላ? ይኸውላችሁ፣ اجتنبوا ራቁ፣ كثيرا من الظن ጥርጣሬን፣ إن بعض الظن ሁሌ በማንኛውም ሰዓት ጥርጣሬ إن بعض الظن إثم ነው ያለው፣ ወንጀል ነው ነው ያለው። ይሄን እንዳትረሱ እህቶቼ ወንድሞቼ። ወንድማችን አቡ አሚራ ሲናገር ነበረ፣ ما يلفظ من قول إلا لديه رقيب عتيد። እዚህና ቀኝና ግራችን ላይ እኛ ሙስሊሞች የምናምነው ነው ይሄ። መላይካዎች አሉ። ما يلفظ አንዲትም word አትወጣም፣ አንዲትም ቃል አትወጣም፣ إلا لديه رقيب عتيد፣ ረቂብና ዓቲድ የሚመዘግቡት ቢሆን እንጂ። እኔና እናንተ ሂሳብ አለብን። እዚህ ላይ اجتنبوا كثيرا من الظن إن بعض الظن إثم ካለ በኋላ ولا تجسسوا፣ ተደብቃችሁ አንድን ሰው እንዳታዳምጡ፣ ሌላ ክፍል ሆናችሁ ሌላ ክፍል ተደብቃችሁ ከሌ ምን እያደረጉ ነው? ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه። አንዱ ደግሞ አንዱን እንዳያማ ይወዳል እንዴ ከመሃላችሁ ወንድማችሁ ሞቶ ሬሳው ቁጭ ብሎ የእሱን ስጋ እየቆረጠ መብላትን ከመሃላችሁ የሚወድ አለ ወይ ነው ያለው አላሁ ጀለ ጀላሉሁ ስብሓነሁ ወተዓላ። ይሄን የምነግራችሁ ብዙ ቦታዎች ላይ ስለ መንሱር ብዙ ነገሮች ይለቀቃሉ። በአይናችን ያየናቸው ነገሮች አሉ። በአይናችን ያየናቸው በነዛ ነገሮች ላይ መልስ የሰጠበት አለ። እህቶቼ ወንድሞቼ፣ አደራችሁን፣ ይሄ አላህ ነው የተናገረው። ከመሃላችሁ ይወዳል ወይ ሐሜትን ማለት ነው። ሐሜትን ይወዳል ወይ? ያለነው ዙልሒጃ ላይ ነው። ይወዳል ወይ أن يأكل መብላትን لحم أخيه የወንድሙን ስጋ ميتا ሞቶ فكرهتموه። እኔም እናንተም ራሳችንን እንጠብቅ። ወንድማችን መንሱር ሄደ። የሄደበት ነገር አላህ ሱብሓነሁ ወተዓላ ብሎ የተፈጠረው ነገር ተፈጠረ። ወደ አገሩ በሰላም ተመልሷል። ወንድማችን ነው። የእሱን ክፋት አንፈልግም፣ ማናችንም አንፈልግም። ስህተት ሲሰራ አሁን እንጠይቀዋለን። Immediately ነው እኔ የደወልኩለት ለመንሱር immediately። ምክንያቱም ስህተትን እለፉ አይለንም ዲናችን። ግን በስህተት ላይ ምንድነው ሁላችንም ተምረን እንድናልፍ ነው። ቅድምም ብሏቸዋል። ያጠፋሁት ነገር ካለ አፉ በሉኝ፣ እናንተንም አፉ ብያለሁ አለ። ከዚህ በኋላ ላለው ነው እየተናገረ ያለው መንሱር ማለት ነው። መንሱር ጥፋት አጥፍተሃል ብዬ እኔ ደውዬ አናግሬዋለሁ፣ ተናግሬዋለሁ። ግን ምንድነው እዚህ ጋር ወጥቼ እሱ በሌለበት ስለ መንሱር ማንሳት ስላልፈለኩ ነው። ብዙ ልጆች ሲጽፉልኝ፣ ብዙ ልጆች መልእክት ሲልኩልኝ ያልተናገርኩት። መድረኩን ለእናንተ ለቃለሁ። ጀዛኩም ላሁ ተዓላ ኸይር። እጃችሁን tap tap ላይ Balance ይጥለናል።
ጥሩ ነገር ነው። አስያ ጥሩ ነገር ነው።
እሺ ሼክ ሰይድ።
አስያ ጥሩ ነገር ነው። እኔም ከመውጣቴ በፊት መሄድበት አለኝ። ሁለት point ኦች አሉ የማናልፋቸው ነገር። አንደኛው ከህዝቡ ህዝቡ ሊያደርገው የሚችለው ነገር፣ ሁለተኛው መንሱር በራሱ ፍላጎት የሚያደርገው ነገር። ዛሬ የሰው ልጆች ከዓለም ዙሪያ ከየትም ከየትም እንገናኛለን በኦንላይን፣ ግን እከሌ የት ነው እከሌ የት ነው ዛሬ ከወጣን አይታወቅም። ሞት ዛሬ ሊመጣ ይችላል፣ ነገ ሊመጣ ይችላል። መላይካ በቀን ከአምስት ጊዜ በላይ ነው። እያንዳንዳችን የማንኛችን ጊዜ ገደብ እንዳለቀ የማንኛችን ነፍስ የመጓዣ ቀን ቀጠሯ መቼ እንደደረሰ check የሚያደርጉ መላይካዎች አሉ። ስለዚህ አላህ سبحانه وتعالى